የሆናችሁትና የምትሆኑት ነገር ሁሉ በአንድ ነገር ላይ የተመሰረተ ነው፤ ከራሳችሁ ጋር በምትነጋገሩበት መንገድ። በጭንቅላታችሁ ውስጥ ያለው ትንሽ ድምፅ የሚቻለውን ወይም የማይቻለውን የሚነግራችሁ ሕይወታችሁን ለመለወጥ ቁልፉ ነው። ስለ አንጎላችሁ አስደናቂው እውነት ይኸውና፣ ያላችሁ እያንዳንዱ ሐሳብ በሰውነታችሁ ላይ ተጽዕኖን ያሳድራል። ለራሳችሁ የምትናገሩት እያንዳንዱ ቃል በአእምሯችሁ ውስጥ የተወሰኑ መንገዶችን ያጠናክራል። ከእንቅልፋችሁ ስትነቁና እኔ በቂ አይደለሁም ወይም ይህን ማድረግ አልችልም ብላችሁ ስታስቡ እያሰባችሁ ብቻ አይደላችሁም፣ እንዲያምን አንጎላችሁን እያሰለጠናችሁት ነው። አንጎላችሁ በምታስቡትና በእውነተኛው ነገር መካከል ያለውን ልዩነት አያውቅም። ስለዚህ ሐሳባችሁን ስትቀይሩ አንጎላችሁንና የሚሰማችሁን ትለውጣላችሁ። ይህ በሐሳብ ብቻ ሳይሆን በሳይንስ የተደገፈ ነው። ሐሳቦቻችሁ በጣም ኃይለኛ ናቸው። ቀላል የ3 ቀን ፈተና። በ3 ቀን ውስጥ ስኬታማ እንድትሆኑ በሚረዷችሁ መንገዶች ለማሰብ አእምሯችሁን እንደገና ማስተካከል ትችላላችሁ። እዚህ ቁልፉ ታዲያ አስባችሁ ከራሳችሁ ጋር መነጋገር ነው። ብዙ ሰዎች በየቀኑ ተመሳሳይ ሐሳቦችን፣ ስሜቶችንና ድርጊቶችን እየደጋገሙ በ autopilot ይኖራሉ። ይህ ተደጋጋሚና ተመሳሳይ ሕይወትን ይፈጥራል። ነገር ግን ከራሳችሁ ጋር ያለውን የአነጋገር ስልት ስትቀይሩ ሁሉም ነገር ይለወጣል። አዲስ ጉልበትን ትፈጥራላችሁ እና ያ ጉልበት ሕይወታችሁን ይለውጣል። እያንዳንዱ ትልቅ ስኬት የሚጀምረው ዓለም አይደለም ስትል አንድ ሰው ለራሱ ይሆናል ማለት ሲጀምር ነው። አሁን ራሳችሁን እየገነባችሁ ነው፣ ወይም ራሳችሁን በራሳችሁ ንግግር እየያዛችሁት ነው። አእምሯችሁ በየቀኑ ወደ 60,000 የሚጠጉ ሐሳቦችን ያስባል። ችግሩ ታዲያ 90% የሚሆኑት ሐሳቦች ከትናንት ጋር ተመሳሳይ መሆናቸው ነው። ዝግጁ አይደለሁም ወይም ይህን ማድረግ አልችልም ብላችሁ ለራሳችሁ የምትነግሩትን ከቀጠላችሁ አእምሯችሁና ሰውነታችሁ ይህን ያምናሉ። የጭንቀት ኬሚካሎች ይለቀቃሉ፣ ኃይላችሁ ይቀንሳል እና መደንዘዝ ይሰማችኋል። ግን መልካም ዜና ይኸውና፣ አንጎላችሁ ሊለወጥ ይችላል። ይህ neuroplasticity ይባላል። የተለያዩ ሐሳቦችን በመምረጥ አዲስ የአስተሳሰብና ስሜት ልምዶችን መፍጠር ትችላላችሁ። ብዙ ሰዎች እርምጃ ከመውሰዳቸው በፊት በራስ የመተማመን ስሜት እንዲሰማቸው ይጠብቃሉ፣ ግን ይህ ኋላ ቀርነት ነው። በመጀመሪያ የራሳችሁን ንግግር ትለውጣላችሁ፣ ከዚያም ስሜታችሁና ሕይወታችሁ ይከተላል። ይህንንም ለማድረግ ሐሳቦቻችሁን አስተውሉ። ለራሳችሁ ለምትናገሩት ትኩረት ስጡ። ስክሪፕቱን ቀይሩ። አሉታዊ አስተሳሰቦችን በሚያበረታቱ ሐሳቦች ተኳቸው። ይሰማችሁ እንዲዋሃዳችሁ ለማድረግ በእውነተኛ ስሜት አዎንታዊ ነገሮችን ተናገሩ። ለምሳሌ ከእንቅልፍ ስትነቁ በጣም ደክሞኛል ከማለት ይልቅ ለዛሬ ዝግጁ ነኝ በሉ። ይህን ማድረግ አልችልም ከማለት ይልቅ አደርገዋለሁ በሉ። ይህን ስታደርጉ በተለየ መንገድ እያሰባችሁ ብቻ ሳይሆን አንጎላችሁን እየቀየራችሁ ነው። ሰውነታችሁም እንዴት ምላሽ መስጠት እንዳለበት እያስተማራችሁት ነው። ሐሳቦቻችሁ energy ናቸው እና energy በዙሪያችሁ ያሉትን ነገሮች ሁሉ ይነካል። አዎንታዊ የሆኑ ከራስ ጋር ንግግርን ከጠንካራ ስሜቶች ጋር ስታዋህዱ አንጎላችሁና ሰውነታችሁ እውነተኛ ለውጥን ለመፍጠር ይሰለፋል። ይህ ደስተኛ የሚያደርጉ ሐሳቦችን ስለማሰብ ብቻ አይደለም፣ መሆን የምትፈልጉትን ሰው ስለመሆን ነው። ይህ ሐሳብ ብቻ አይደለም፣ ሳይንስ ሊለካው የሚችል ነገር ነው። ሳይንቲስቶች የልባችሁና የአእምሯችሁ ሞገዶች በሚጣጣሙበት ጊዜ ሊያውቁ ይችላሉ። እዚህ ሁኔታ ላይ ስትደርሱ የኃይለኛ አዳዲስ ዕድሎች ምንጭ ትሆናላችሁ። በዕለት ተዕለት ሕይወታችሁ ላይ እንዴት እንደሚተገበር እንሆ። ስትነቁ ለታላቅነት ብቁ ነኝ ወይም አስደናቂ ነገሮችን ማሳካት እችላለሁ ስትሉና ይህን በእውነትም በሰውነታችሁ ሲሰማችሁ በአዎንታዊ መልኩ ብቻ እያሰባችሁ አይደለም። አእምሯችሁ እንዴት እንደሚሰራና ለሌሎች የምታጋሩትን energy እየቀየራችሁ ነው። ለዚህ ነው ከራስ ጋር መነጋገር በጣም ኃይለኛ የሆነው። አሉታዊ ሐሳቦችን በአዎንታዊነት ከመተካት በላይ ነው። በሰውነታችሁ ውስጥ አዲስ energy ስለመፍጠርና አንጎላችሁ የምትፈልጉትን ሕይወት በሚደግፉ መንገዶች እንዲያስብ ማሰልጠን ነው። አሁን የእናንተ አንጎል በተለመደው ሐሳቦቻችሁ ላይ በመመስረት ወደ ተለመዱ ጣቢያዎች ወስኗችኋል። ነገር ግን በትኩረት ከራስ ጋር በመነጋገር ወደ ተሻሉ ጣቢያዎች መቀየር ትችላላችሁ። ለስኬት፣ ጤናና ደስታ። ብዙ በተለማመዳችሁ መጠን እነዚህ አዳዲስ ጣቢያዎች እየጠነከሩ ይሄዳሉ። ዋናው ነገር ወጥነት ያለው መሆንና የምትናገሩትን በትክክል እናንተን እንዲሰማችሁ ማድረግ ነው።
ይህንን በግማሽ መንገድ ማድረግ አትችሉም። ሰውነታችሁ ምላሽ እስኪሰጥ ድረስ ቃላቶቻችሁን አጥብቆ ማመን አለባችሁ። እውነተኛ ዘላቂ ለውጥ የምትፈጥሩት በዚህ መንገድ ነው። አስታውሱ፣ ለራሳችሁ የምትነግሩት እያንዳንዱ ቃል ያልተለወጠ ማንነት እንዲኖራችሁ ያደርጋል ወይም አዲስ ነገር ለመፍጠር ይረዳችኋል። በመካከል ምንም የለም። ሐሳባችሁን ለመቀየር የ3 ቀን እቅድ። በሚቀጥሉት 3 ቀናት ውስጥ ለራሳችሁ ለምትናገሩት እያንዳንዱ ቃል ንቁ ሁኑ። ይህን እቅድ ደረጃ በደረጃ ተከተሉ። የጠዋት የዕለት ተዕለት ተግባር። ከእንቅልፋችሁ በምትነቁበት ቅጽበት ስልካችሁን ከመፈተሽ በፊት፣ ስለ ችግር ከማሰባችሁ ወይም ሌላ ነገር ከማድረጋችሁ በፊት እጃችሁን በልባችሁ ላይ አድርጉ። ይህ ድርጊት ለሰውነታችሁ የለውጥ ጊዜ መሆኑን ይጠቁመዋል። በዚህ በሰመመን ሁኔታ ውስጥ አንጎላችሁ ለአዳዲስ ሐሳቦች ክፍት ነው። ለመጀመሪያዎቹ 20 ደቂቃዎች ጮክ ብላችሁ ወይም በሹክሹክታ ለራሳችሁ ኃይለኛና አዎንታዊ ነገሮችን ተናገሩ። እንደዚህ አይነት ቃላቶችን ሊሆን ይችላል። ወደፊት የሚሄድበት ቀን ዛሬ ነው። ዛሬ አዲስ ሕይወቴ ጀምሯል። እያንዳንዱ የእኔ ክፍል ለአዳዲስ ዕድሎች ዝግጁ ነው። የእነዚህን ቃላት ትርጉም ተረዱ። ሙሉ በሙሉ በእነሱ ላይ አተኩሩ። አእምሯችሁ ወደ ሌሎች ሐሳቦች ከተዘዋወረ በእርጋታ መልሱት። ይህ ማሰላሰል አይደለም፣ አንጎላችሁን አዳዲስ የአስተሳሰብ መንገዶችን በንቃት እያስተማራችሁት ነው። ከጠዋቱ 2 ሰዓት እስከ 4 ሰዓት ባለው መካከል ጸጥ ባለ ቦታ ላይ 5 ደቂቃ ውሰዱ። መኪናችሁ፣ ቢሮአችሁ ወይም መታጠቢያ ቤታችሁ ውስጥ ሊሆን ይችላል። የጠዋቶቹን ሐረጎች ድገሟቸው እና በዚህ ጊዜ እየተናገራችሁ ተንቀሳቀሱ። በዓላማ ተራመዱ። በሰውነታችሁ ውስጥ ያለው ጉልበት እንዲሰማችሁ እጆቻችሁን አንቀሳቅሱ። ቀኑን ሙሉ የትኛውንም አሉታዊ ወይም መልካም ያልሆነ የራስ ንግግርን አስተውሉ። ይህን ማድረግ አልችልም ወይም ይህ በጣም ከባድ ነው በማለት ራሳችሁን በማሰብ ከያዛችሁት ወዲያውኑ አቁሙ። ይህን በሚመስል ነገር ተኩት። ይህን ማስተናገድ እችላለሁ ወይም ሁልጊዜ መፍትሄዎችን አገኛለሁ በሚሉ። የምሽት ማጠቃለያ። ከቀኑ 7 ሰዓት እስከ 9 ሰዓት ባለው ጊዜ ለ15 ደቂቃዎች በጸጥታ ተቀመጡ። እጃችሁን እንደገና በልባችሁ ላይ አስቀምጡ እና በቀን ውስጥ ስለነበሩት ድሎች ምንም ያህል ትንሽ ቢሆኑ አስቡ። ለራሳችሁ እንዲህ በሉ፣ ዛሬ እድገት አምጥቻለሁ። ዛሬ ወደ ግቦቼ ቀርቤያለሁ። ነገ ደግሞ ከዚህ የበለጠ ለውጥ ያመጣል። ላደረጋችሁት እድገት አመስጋኝ ሁኑ እና በሚቀጥለው ለሚሆነው ነገር ደስተኛ ሁኑ። እነዚህ ጊዜያት አስፈላጊ የሆኑት ለምንድን ነው? አንጎላችሁ በጠዋት፣ ቀትርና ምሽት ለመለወጥ ክፍት የሆነበት ተፈጥሯዊ ጊዜያት አሉት። በእነዚህ ጊዜያት በመለማመድ የራስን ንግግር የበለጠ ውጤታማ ታደርጋላችሁ። ቀኑን ሙሉ ለሚሰሟችሁ ስሜት ትኩረትን ስጡ። ወደ አሮጌ ሂደቶች ውስጥ መግባቱን ካስተዋላችሁ ወይም የጭንቀት ስሜት ከተሰማችሁ ጥቂት ትንፋሽ ውሰዱና እራሳችሁን ይህን አስታውሱት። እየተቀየርኩ ነው፣ እያንዳንዱ አፍታ አዲስ ነገር ለመፍጠር እድል ነው በማለት ያጋጠሟችሁን አሉታዊ ሐሳቦች ጻፉ እና በአዎንታዊ ተኳቸው። በቀኑ መጨረሻ እነዚህን አዳዲስ ሐሳቦች ለማጠናከር ማስታወሻችሁን ከልሱ። በሰውነታችሁ ውስጥ ምን እየሆነ ነው? ይህ በተለየ መንገድ ማሰብ ብቻ አይደለም፣ ሰውነታችሁን መለወጥም ጭምር ነው። ልባችሁና አእምሯችሁ በጣም የተሳሰሩ ናቸው። ለራሳችሁ በደግነትና በአዎንታዊነት ስትናገሩ ልባችሁ ወጥና የተረጋጋ ምትን ይፈጥራል። ይህ እንደ ኮርቲሶል ያሉ የጭንቀት ሆርሞኖችን በመቀነስ ሁሉም ነገር ደህና መሆኑን ወደ አንጎላችሁ ምልክቶችን ይልካል። በተመሳሳይ ጊዜ ሰውነታችሁ እንደ ዶፓሚን፣ ሴሮቶኒን እና ኦክሲቶሲን ያሉ ጥሩ ስሜት ያላቸው ኬሚካሎችን ማምረት ይጀምራል። እነዚህ ኬሚካሎች ስሜታችሁን ብቻ አያሻሽሉም፣ ሰውነታችሁ ጤናማና አዎንታዊ በሆነ መንገድ እንዲሰራ ያደርጉታል። በሰውነታችሁ ውስጥ ያለው እያንዳንዱ ህዋስ ለእነዚህ ኬሚካሎች ምላሽ ይሰጣል። እንደ እኔ እችላለሁ ወይም ብቁ ነኝ ያሉ ቃላትን ስትናገሩ ህዋሶቻችሁ ያዳምጣሉ እና አሰራራቸውን ያስተካክላሉ። በጊዜ ሂደት ሰውነታችሁ ከጭንቀት ይልቅ እነዚህን አዎንታዊ ለውጦች መጠበቅና መሻት ይጀምራል። ከራስ ጋር መነጋገር ዘላቂ ለውጥን የሚፈጥረው በዚህ መንገድ ነው። ሐሳባችሁን ብቻ እየቀየራችሁ አይደለም፣ እስከ cellular ደረጃ ድረስ ያለውን የመሆን ሁኔታችሁን እየቀየራችሁ ነው። ፍርሃት ወይም ጥርጣሬ ሲሰማችሁ ሰውነታችሁ energy ውን በመቀነስ ምላሽ ይሰጣል። ነገር ግን ከራሳችሁ ጋር እንዴት እንደምትነጋገሩ ስትቀይሩ፣ የማበረታቻና የችሎታ ቃላትን በመጠቀም የሰውነታችሁ energy ይጨምራል።
ይህ አስማት አይደለም፣ ሳይንስ ነው። Energy ያችሁ ከፍ ባለበት ጊዜ ሰውነታችሁ በተሻለ ሁኔታ ይሰራል። የእናንተ ሴሎች ይነጋገራሉ፣ ይፈውሳሉ እና የበለጠ ውጤታማ በሆነ መንገድ ያድጋሉ። የራሳችሁን ንግግር በመቀየር የሰውነታችሁን ሶፍትዌር እያሳደጋችሁ ነው። ለዚህም ነው በዚህ ላይ መቆየት አስፈላጊ የሆነው። በሚቀጥሉት 3 ቀናት ውስጥ ራሳችሁን negative አመለካከት ውስጥ ስታገኙትና ወደ አዎንታዊ አመለካከት ለመቀየር ስትወስኑ ስሜታችሁን እያነሳሳችሁ ብቻ አይደለም፣ ሰውነታችሁ እንዴት መስራት እንዳለበት አቅጣጫ እያስያዛችሁት ነው። ጤናማ የመኖር መንገድን እያስተማራችሁት ነው። ውጥረት አስፈላጊ የሆነበት ምክንያት ውጥረትን በምትቀንሱበት ጊዜ የሰውነት በሽታ የመከላከል ስርዓታችሁ እየጠነከረ ይሄዳል። ሰውነታችሁ በ survival ወይም ራስን በማትረፍ ላይ ከማተኮር ይልቅ ፈውስ ላይ ያተኩራል። ችግሩ ሰውነታችሁ በእውነተኛ አደጋና በተገመተ ውጥረት መካከል ያለውን ልዩነት መለየት አይችልም። ይህንን መቋቋም አልችልም ብላችሁ ካሰባችሁ ሰውነታችሁ እናንተ በአደጋ ላይ እንዳላችሁ በመረዳት ይሰራል። ነገር ግን አያቅተኝም ወይም ተግዳሮቶችን መቋቋም እችላለሁ ብላችሁ ስታስቡ ሰውነታችሁ በምትኩ መረጋጋትን ይፈጥራል። ለራሳችሁ የምትናገሩት እያንዳንዱ ቃል ሰውነታችሁን ይረዳል ወይም ይጎዳል። ምንም ገለልተኛ ወይም አስታራቂ ብሎ ነገር የለም። ተቃውሞን መጋፈጥ። ከራሳችሁ ጋር ያላችሁን ንግግር መቀየር እንግዳ ወይም የውሸት ሊመስል ይችላል። አእምሯችሁ ወደ ቀድሞ ልማዶች ለመመለስ ይሞክራል፣ ምክንያቱም ሰውነታችሁ ውጥረትና አሉታዊ ስሜትን ለምዷልና። ይህ ልክ እንደ ሱስ ነው፣ የሚያውቀውን ይመኛል። ይህ ተቃውሞ ድክመት አይደለም፣ ለውጥ እየመጣ መሆኑን የሚያሳይ ነው። ከአካል ብቃት እንቅስቃሴ በኋላ ስትራፖ እንደሚሰማችሁ ነው፣ ምክንያቱም ሰውነታችሁ እየጠነከረ ስለሚሄድ። አእምሯችሁ ራሱን ሲያስተካክል ምቾት ማጣቱ ያልፋል። በአዎንታዊ ነገር ራስን መናገርን ልምድ ባደረጋችሁት ቁጥር ከባድ ስሜት በሚሰማችሁ ጊዜ እንኳን አዲስ የአእምሮ መንገዶችን እየገነባችሁና ጤናማ አእምሮን እየፈጠራችሁ ትሄዳላችሁ። የለውጥ ምልክቶች። መጀመሪያ ላይ ለውጦች ትንሽ ሊሆኑ ይችላሉ። የተሻለ መተኛት፣ የተሻለ energy ሊሰማችሁ ወይም ቀጥ ብላችሁ መቆማችሁን ልታስተውሉ ትችላላችሁ። እነዚህ ከራስ ጋር በአዎንታዊ መንገድ መነጋገር በአካላዊ ደረጃ ምልክቶችን የሚያሳዩ ናቸው። በሁለተኛ ቀን አካባቢ ጥርጣሬ ሊሰማችሁ ይችላል። ነገር ግን ይህ ለማቆም ምክንያት አይደለም። ጥሳችሁ ለማለፍ ቅርብ መሆናችሁን የሚያሳይ ምልክት ነው። የድሮ ልማዶቻችሁ በሕይወት ለመቆየት በጣም የሚዋጉት በዚህ ጊዜ ነው እና ግፉበት። ብዙ ሳይቆይ አሉታዊ ሐሳቦችን መያዙ እና በአዎንታዊ መተካት ቀላል እንደሚሆን ታስተውላላችሁ። ይህ ማለት አንጎላችሁ እየተማረና እየተቀየረ ነው ማለት ነው። ትልቁ ተጽዕኖ። ከራሳችሁ ጋር የምትነጋገሩበት ዘይቤ መቀየሩ እናንተን ብቻ አይነካም፣ ሌሎች እናንተን የሚያዩበትን እይታም ይለውጣል። በግንኙነቶች ውስጥ ሰዎች አዲሱን በራስ መተማመናችሁን ያስተውላሉ። በስራ ላይ አዲስ እድሎች ሊታዩ ይችላሉ። ምክንያቱ ደግሞ ዓለም ስለተለወጠ ሳይሆን ከዚህ በፊት ያላስተዋላችኋቸውን እድሎች ስላያችሁ ነው። ጤናችሁም ይሻሻላል። ዝቅተኛ ጭንቀት የሰውነት በሽታ የመከላከል ስርዓትን፣ እንቅልፍንና የምግብ መፈጨትን ይረዳል። አንዳንድ ሰዎች ለረጅም ጊዜ የቆዩ የጤና ችግሮቻቸው ሊሻሻሉ ይችላሉ። ይህ በአጋጣሚ አይደለም፣ ለአዲሱና ለአዎንታዊ አስተሳሰባችሁ ምላሽ የሚሰጠው አካላችሁ ስለሆነ ነው። ያላችሁ ምርጫ። አሁን ምርጫ አላችሁ። ከቀድሞ ልማዶቻችሁ ጋር ትኖራላችሁ ወይስ አዲስ የአስተሳሰብ መንገድ ትጀምራላችሁ? ነገ ጠዋት ከአልጋ ከመነሳታችሁ በፊት እጃችሁን በልባችሁ ላይ አድርጉት። ጥቂት ትንፋሽ ወስዳችሁ ለራሳችሁ እንዲህ በሉ፣ ዛሬ አዲሱን ሕይወቴን እፈጥራለሁ። ዛሬ ማደግን እመርጣለሁ። ዛሬ ወደ ምርጥ ማንነቴ እገባለሁ። እነዚህን ቃላት በእምነት ተናገሩ። ከ3 ቀናት በኋላ በአዎንታዊ መንገድ ራስን ማውራትን ከተለማመዳችሁ በኋላ ምን ያህል ጥሩ ስሜት እንደሚሰማችሁ አስቡት። ለውጡ በአእምሯችሁ ውስጥ ብቻ አይሆንም፣ በሰውነታችሁና በሕይወታችሁ ውስጥ ይሆናል። በአዎንታዊ መንገድ ራስን ማውራት በመረጣችሁ ቁጥር አዲስ የራሳችሁን ስሪት እየፈጠራችሁ ነው። ከባድ ስሜት በሚሰማችሁ ጊዜም እንኳ ከእሱ ጋር ተጣበቁ። ጥረቱ ዋጋ ያለው ይሆናል። የተወደዳችሁ አድማጮቼ፣ ከመልእክቱ ብዙ እንደተማራችሁ አምናለሁ። በቀጣይ ጠቃሚ መልእክት እስክንገናኝ ታዲያ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።